ኮሮና ቫይረስ በሚመለከት ተደጋግመው የተነሱ ጥያቄዎችና መልሶቻቸው። የዓለም ጤና ድርጅት በቅርቡ በዓለም ላይ ስለተከሰተው የኮሮና ቫይረስ ኮቪድ-19 በወረርሽኝ በጥያቄና መልስ በድረገጹ ያሰራጫቸውን ጠቃሚ መረጃዎች በአማርኛ ተርጉመን ከዚህ በታች አቅርበንላችኋል። ከጥያቄዎቹ ልጀምር። የመጀመሪያው ጥያቄ፣ ኮሮና ቫይረስ ምንድን ነው? ኮሮና ቫይረስ በእንስሳትና በሰዎች ላይ ህመም ሊያስከትል የሚችል በሰፊ በቫይረሶች ቤተሰብ ስር የሚካተት ቫይረሶች ናቸው። የተለያዩ ኮሮና ቫይረሶች ከመደበኛ ጉንፋን አንስቶ እስከ የከፋ የበሽታ የሚያደርሱ መተንፈሻ አካላት ኢንፌክሽኖች በሰዎች ላይ በማስከተል ይታወቃል። ለምሳሌ Middle East Respiratory Syndrome እና የ Severe Acute Respiratory Syndrome SARS ይገኙበታል። በቅርቡ የተደረሰበት የኮሮና ቫይረስ አይነት ኮቪድ-19 ለተባለው የኮሮና ቫይረስ በሽታ ምክንያት ነው። ኮቪድ-19 ምንድን ነው? ኮቪድ-19 በቅርቡ በተደረሰው የኮሮና ቫይረስ አማካኝነት የሚከሰት በተላላፊ በሽታ ነው። ይህ ቫይረስ እና በሽታ በቻይና ውሃን ግዛት ታህሳስ 2012 ከመንሰራፋቱ አስቀድሞ አይታወቅም ነበር። ኮቪድ-19 ምልክቶቹ ምንድን ናቸው? በይበልጥ የተለመዱ የኮቪድ-19 ምልክቶች ትኩሳት፣ መደካከም እና ደረቅ ሳል ናቸው። አንዳንድ ህሙማን ራስ ምታት እና ህመሞች፣ የአፍንጫ መታፈን፣ የአፍንጫ ፈሳሽ መብዛት እና ጉሮሮ መኮርኮር ወይም ተቅማጥ ሊገጥማቸው ይችላል። ብዙውን ጊዜ እነዚህ ምልክቶች አነስተኛ ሲሆኑ የሚጀምሩት ቀስ በቀስ ነው። አንዳንድ ሰዎች ቫይረሱ ቢኖርባቸው ምንም አይነት የህመም ምልክቶች ላያሳዩና ላይታመሙ ይችላሉ። በቫይረሱ የተያዙ አብዛኛዎቹ ሰዎች 80% አካባቢ የሚሆኑ የተለየ ሕክምና ሳያስፈልጋቸው ከበሽታው ያገግማሉ። በኮቪድ ከተያዙ ስድስት ሰዎች መካከል አንዱ ለከፍተኛ ህመም ይዳረጋል። የመተንፈስ ችግር ይገጥመዋል። እድሜያቸው የገፋ እንዲሁም የደም ግፊት፣ የልብ ችግር ወይም የስኳር አይነት በሽታዎች ያለባቸው ሰዎች ለከፍተኛ ህመም የመዳረጋቸው እድል ከፍተኛ ነው። ትኩሳት፣ ሳልና የመተንፈስ እክል የገጠማቸው ሰዎች ሕክምና ሊያገኙ ይገባል። ኮቪድ-19 እንዴት ይሰራጫል? ሰዎች ኮቪድ-19 ቫይረሱ ካለባቸው ከሌሎች ሰዎች ሊይዛቸው ይችላል። ኮቪድ-19 ያለበት ሰው በሚያስል ወይም ወደ ውጭ የሚተነፍስ ጊዜ የአፍንጫው ወይም ከአፉ የሚበተኑ ትናንሽ የፈሳሽ ጠብታዎች አማካኝነት በሽታው ከሰው ወደ ሰው ሊሰራጭ ይችላል። እነዚህ ጠብታዎች በግለሰቡ አካባቢ የሚገኝ ቁሳቁሶች እና ማንኛውም ነገሮች ላይ ሊያርፉ ይችላሉ። ሰዎች ከእነዚህ ቁሳቁሶች እና እቃዎች በነካ እጃቸው አይናቸው፣ አፍንጫቸው ወይም አፋቸው በሚነኩበት ጊዜ ኮቪድ-19 ሊይዛቸው ይችላል። ሰዎች ኮቪድ-19 ያለበት ሰው ሊያስል እና ወደ ውጭ ሊተነፍስ የሚተኑትን ጥቃቅን ጠብታዎች ወደ ውስጥ በቀጥታ በመተንፈስም በኮቪድ-19 ሊያዙ ይችላሉ። ለዚህም ነው ከታመመ ሰው ከ1 ሜትር በላይ መራቅ አስፈላጊ የሚሆነው። የዓለም ጤና ድርጅት WHO ኮቪድ-19 የሚሰራጭባቸው መንገዶች በተመለከተ እየተካሄደ የሚገኙ ምርምሮች እየተከታተለ ሲሆን ወቅታዊ ግንኙነቶች ይፋ ማድረጉ ይቀጥላል። ኮቪድ-19 የሚያስከትለው ቫይረስ በአየር አማካኝነት ሊተላለፍ ይችላል። እስከ ዛሬ የተደረጉ ጥያቄዎች እንደሚጠቁሙት ኮቪድ-19 በዋነኝነት የተላለፈ የሚገኘው ከአየር ይልቅ ከመተንፈሻ አካላት በሚወጡ ጠብታዎች ጋር በሚደረግ ንክኪ ነው። ከላይ ኮቪድ-19 እንዴት ይሰራጫል በሚለው ጥያቄ ስር የቀረበው መልስ ይመልከቱ። ኮቪድ-19 ምን አይነት ህመም ምልክቶች የሚታይበት ሰው ሊተላለፍ ይችላል? በሽታው በዋነኝነት የሚሰራጭበት መንገድ አንድ ሰው በሚያስል ጊዜ ከመተንፈሻ አካላት በሚወጡ ጠብታዎች አማካኝነት ነው። ምንም አይነት ምልክት የሚታይበት ሰው ኮቪድ-19 የማስተላለፉ ስጋት በጣም አናሳ ነው። ኮቪድ-19 ያለባቸው ብዙ ሰዎች አነስተኛ ምልክቶች ብቻ ሊገጥማቸው ይችላል። ይህም በተለይ የበሽታው የመጀመሪያ ደረጃዎች ላይ ትክክል ነው። ስለዚህም ኮቪድ-19 ለምሳሌ አነስተኛ ሳል ካለበትና ምንም ህመም ከማይሰማው ሰው ሊተላለፍ የሚችልበት እድል አለ ማለት ነው። የዓለም ጤና ድርጅት WHO የኮቪድ-19 ከሰው ወደ ሰው መተላለፊያ ጊዜ በተመለከተ እየተካሄደ የሚገኘው ምርምሮች እየተከታተለ ሲሆን ወቅታዊ ግንኙነቶች ይፋ ማድረጉ ይቀጥላል። ኮቪድ-19 በበሽታው ከተያዘ ሰው አይነ ምድር ሊይዘኝ ይችላል። ኮቪድ-19 ቫይረሱ ካለበት ሰው አይነ ምድር የመተላለፍ ስጋት አነስተኛ ይመስላል። ቀዳሚ ምርመራ ቫይረሱ በአንዳንድ case ኦች ላይ አይነ ምድር ውስጥ ሊገኝ የሚችልበት ቢጠቁምም የዚህ አይነቱ ስርጭት የወረርሽኝ ዋነኛ መገለጫ ግን አይደለም። የዓለም ጤና ድርጅት WHO ኮቪድ-19 የሚሰራጭባቸው መንገዶች በተመለከተ እየተካሄደ የሚገኘው ምርምሮች እየተከታተለ ሲሆን በወቅታዊ ግኝቶች ይፋ ማድረጉን ይቀጥላል። ሆኖም ይህ አንድ ስጋት እንደመሆኑ መጠን መጸዳጃ ቤትን ተጠቅመን ስናበቃ እና ከመመገባችን በፊት እጆቻችንን በመደበኛ መጽዳት ሌላውን ምክንያት ነው። ራሴን ለመከላከልና የበሽታው ስርጭት ለመግታት ምን ማድረግ እችላለሁ?
በዓለም የጤና ድርጅት WHO ድረገጽ እና በሀገር አቀፍና አካባቢ የጤና ተቋማት አማካኝነት የሚተላለፉ ኮቪድ-19 ወረርሽኝ የሚመለከቱ ወቅታዊ መረጃዎች በንቃት ይከታተሉ። ብዙ ሀገራት የተረጋገጡ ኬዞች ተገኝተውባቸዋል። አያሌ ወረርሽኞችን ተከስተዋል። በቻይናና በተወሰኑ ሌሎች ሀገሮች ወረርሽኙን በማስቆም ወይም የስርጭቱ ፍጥነት በማቀዝቀዝ ረገድ ተሳክቶላቸዋል። ነገር ግን ሁኔታው የማይገመት በመሆኑ አዳዲስና ወቅታዊ ዜናዎችን በመደበኛ ይከታተሉ። የተወሰኑ ቀላል ቅድመ ጥንቃቄ በማድረግ ኮቪድ-19 የመያዝ እድል ወይም የበሽታው ስርጭት መቀነስ ይቻላል። በየጊዜውና በደንብ አድርገው እጆን በአልኮል የእጅ ማጽጃ ያጽዱ ወይም በውሃና በሳሙና ይታጠቡ። ለምን የሚለው ጥያቄ እጆን በሳሙናና ውሃ መታጠብ ወይም አልኮል ነክ የእጅ ማጽዳት እጆም ላይ ሊኖሩ የሚችሉ ቫይረሶች ይገድላል። ከሚያስል ወይም ከሚያስነጥስ ማንኛውም ሰው ርቀትዎን ይጠብቁ። ቢያንስ 1 ሜትር ይራቁ። ለምን የሚለው ጥያቄ አንድ ሰው ሲያስል ወይም ሲያስነጥሰው ቫይረስ ሊኖርበት የሚችል ትናንሽ ፈሳሽ ጠብታዎችን ከአፍንጫው ወይም ከአፉ ይረጫል። በጣም በቅርብ ከተገኙ ጠብታዎቹ እንዲሁም የሚያስለውን ሰው በሽታው ካለበት ኮቪድ-19 ቫይረስ ውስጥ ወደ ውስጥ ሊተነፍሱት ሊያስገቡት ይችላሉ። አይኖቹ ወይም አፍንጫው ላይ አፍን ከመንካት ይቆጠቡ። አይኖችን፣ አፍንጫና አፍን ከመንካት ይቆጠቡ። ለምን የሚለው ጥያቄ እጆቹ ላይ ብዙ ነገሮች ይነካካሉ ወይም ይዳስሳሉ፣ እንዲሁም ቫይረሶቹ ሊይዙ ይችላሉ። ከቫይረሱ ጋር ንክኪ ካደረጉ እጆቹን ቫይረሱን ወደ አይኖቹ፣ አፍንጫና አፍ ሊያጓጉዙ ይችላሉ። ከዚያ በኋላ ቫይረሱ ሰውነት ገብተው ህመም ሊያሳድርብዎ ይችላል። እርስዎና አካባቢው ያሉ ሰዎች ጥሩ የአተነፋፈስ ንጽህና መጠበቃቸው ያረጋግጡ። ይህ ማለት የሚያስሉ ወይም የሚያስነጥሱ ጊዜ አፍና አፍንጫዎ ክድኖት በማጠፍ ወይም በሶፍት ይሸፍኑ። ከዚያ የተጠቀሙበትን ሶፍት በአፋጣኝ ያስወግዱ። ለምን? ለምን የሚለው ጠብታውን ቫይረስ ያሰራጫል። ጥሩ አተነፋፈስ፣ የጽዳት አጠባበቅ በመከተል የአካባቢ ያሉ ሰዎች እንደ ጉንፋን፣ ፍሉ እና ኮቪድ-19 ካሉ ቫይረሶች ይከላከላል። ጤንነት የማይሰማዎ ከሆነ ከቤቱ አይውጡ። ትኩሳት፣ ሳልና የመተንፈስ እክል ካጋጠመው ሕክምና የሚያገኙበት መንገድ ይፈልጉ። አስቀድመው ይደውሉ። የአካባቢ ያለው ጤና ተቋም የሚሰጣቸው መመሪያዎች ይከተሉ። ለምን? ሀገር አቀፍና አካባቢ የጤና ተቋማት አካባቢው ስለሚገኙ ሁኔታ ከማንም የተሻለ ወቅታዊ መረጃ ይኖራቸዋል። አስቀድሞ መደወል የጤና ተቋም ወደ ትክክለኛ የጤና አገልግሎት መስጫ በአፋጣኝ እንዲመራዎት ያስችለዋል። በተጨማሪ ይህን ማድረግዎ እርስዎን ይጠብቃል። ቫይረሶችና ሌሎች ተላላፊ በሽታዎች ስርጭት ለመከላከልም ይረዳል። ኮቪድ-19 በስፋት እየተሰራጨባቸው ስለሚገኙ ከተሞች ወይም አካባቢ ወቅታዊ መረጃ ይኖርዎት። ከተቻለ ወደ ሌላ ቦታ አይሂዱ። በተለይ ዕድሜዎ እየገፋ ከሆነ ወይም የስኳር፣ የልብ ወይም የሳንባ በሽታዎች ካሉብዎት። እነዚህ በአንዳንድ ቦታዎች ኮቪድ-19 የመያዝ ዕድሉ ከፍተኛ ነው። ኮቪድ-19 በተሰራጨባቸው አካባቢዎች ባለፉት 14 ቀናት ውስጥ ተገናኝተው የነበሩ ሰዎች ሊወስዱ የሚገባቸው የመከላከያ እርምጃዎች። ከላይ ለማንኛውም ሰው የመከላከያ መመሪያ ተብሎ የተዘረዘሩ ይከተሉ። ጤንነት አለመሰማት ከጀመረው እንደ ራስ ምታት፣ ዝቅተኛ ትኩሳት። ከላይ ለማንኛውም ሰው የመከላከያ መመሪያ ተብሎ የተዘረዘሩ ይከተሉ። ጤንነት አለመሰማት ከጀመረው እንደ ራስ ምታት፣ ዝቅተኛ ትኩሳት 37.3 ዲግሪ ሴንቲግሬድ ወይም ከዚያ በላይና የአፍንጫ ፈሳሽ መብዛት ያሉ አነስተኛ ምልክቶች ከታዩ እስኪያገግሙ ድረስ በቤት ራስዎን ያግልሉ። አንዳንድ ቁሳቁሶች ሰው እንዲያቀርብልዎት ወይም ራስዎን ወጥተው ለምሳሌ ምግብ መግዛት የግድ በሚሆንበት ጊዜ ሌሎች ሰዎች እንዳያስይዙ በመተንፈሻ ጭንብል ማስክ ያጥልቁ። ለምን? ከሌሎች ጋር ያለዎትን ንክኪ ማስቀረትና ወደ ሕክምና ተቋማት ከመሄድ መቆጠብ። ተቋማቱ ስራቸውን በውጤታማ መልኩ እንዲያከናውኑ እርስዎና ሌሎች የኮቪድ-19ም ሆነ ከሌሎች ቫይረሶች እንዲከላከሉ ያግዛቸዋል። ትኩሳት፣ ሳልና የመተንፈስ እክል ካስከተለብዎ ይህ የመተንፈሻ አካል በሽታ ወይም ከሌላ አደገኛ የጤና መታወክ የተነሳ ሊሆን ስለሚችል በአፋጣኝ የሕክምና ምክር ያግኙ። አስቀድመው ይደውሉ። እንዲሁም ለጤና ተቋም በቅርብ ያደረጉ ለማንኛውም ጉዞ ወይም የጉዞ የነበረዎት ንክኪ ይግለጹ። ለምን? አስቀድሞ መደወል የጤና ተቋም ወደ ትክክለኛ የጤና አገልግሎት መስጫ በአፋጣኝ እንዲመራዎ ያስችልዎታል።
በተጨማሪ ይህ ማድረግ ኮቪድ-19 እና ሌሎች ቫይረሶችን የማሰራጨት እድል ለመከላከል ያግዛል። በኮቪድ-19 የመያዝ እድሌ ምን ያህል ነው? የመያዝ እድሉ እርስዎ በሚገኙበት ቦታ ይወሰናል። በይበልጥ ደግሞ እርስዎ በሚገኙበት ቦታ ኮቪድ-19 ወረርሽኝ እየተስፋፋ በመሆኑ ላይ ይወሰናል። ብዙ ቦታዎች ለሚገኙ ሰዎች የኮቪድ-19 የመያዝ አደጋ ስጋቱ እስካሁን ዝቅተኛ ነው። ሆኖም በአሁኑ ሰዓት በዓለም ዙሪያ በሽታው እየተንሰራፋባቸው የሚገኙ ቦታዎች፣ ከተሞችና አካባቢዎች ይገኛሉ። በእነዚህ ቦታዎች ነዋሪ ከሆኑ ወይም በቦታው ለሚገኙ ሰዎች ኮቪድ-19 የመያዝ አደጋ ከፍተኛ ነው። መንግስታትና የጤና ባለስልጣናት አዲስ ኮቪድ-19 case በተገኘ ቁጥር የተጠናከረ እርምጃ እየወሰዱ ይገኛል። የአካባቢ በጉዞ እንቅስቃሴ ወይም ትላልቅ ስብሰባዎች ላይ የሚጣሉ ገደቦች ተግባራዊ ማድረግ አይዘንጉ። በሽታውን ለመከላከል ለሚደረጉ ጥረቶች ተባባሪ መሆኑ ኮቪድ-19 የመያዝ ወይም የማሰራጨት አደጋ ይቀንሳል። በቻይና እና በሌሎች ሀገራት እንደታየው የኮቪድ-19 ወረርሽኝ ማዕቀብ እና ስርጭት ማስቆም ይቻላል። ይሁንና አዳዲስ ወረርሽኞች በፍጥነት ሊነሱ ይችላሉ። ስለሚገኙበት ወይም ሊሄዱ ስላቀዱት ቦታ ሁኔታ በቂ ግንዛቤ ሊኖርዎት ይገባል። የዓለም ጤና ድርጅት በዓለም ዙሪያ ስላለው የኮቪድ-19 ሁኔታ በየቀኑ ወቅታዊ መረጃ ይፋ ያደርጋል። ይህንንም ስለ ኮቪድ-19 መጨነቅ ይኖርብዎ ይሆን? ኮቪድ-19 በሽታ የሚያስከትለው ህመም በአብዛኛው ቀለል ያለ ነው፣ በተለይ ህጻናትና ወጣቶች፣ ጎልማሶች ላይ። ነገር ግን ከፍተኛ ህመም ሊያስከትልም ይችላል። ቫይረሱ ከያዛቸው ከአምስት ሰዎች ውስጥ ቢያንስ አንድ ሰው የሆስፒታል እንክብካቤ ያስፈልገዋል። ስለሆነም ሰዎች ኮቪድ-19 ወረርሽኝ እንዴት ራሳቸውንና ቤተሰቦቻቸውን ሊያጠቃቸው እንደሚችል መጨነቃቸው መደበኛ ነው። ስጋቶቻችን ራሳችንን፣ ቤተሰቦቻችንና ማህበረሰባችንን ለመጠበቅ ወደሚያስችል ተግባር መቀየር እንችላለን። ከእነዚህ ተግባራት መካከል ከሁሉም ቀዳሚው እጆቻችንን በመደበኛና በደንብ መታጠብ እና ጥሩ የአተነፋፈስ ጤና አጠባበቅ መተግበር ነው። ሁለተኛ፣ በቂና ትክክለኛ መረጃ ይኑርዎ። በጉዞ እንቅስቃሴና ስብሰባዎች ላይ ስለሚደረጉ ማንኛውም ገደቦች ጨምሮ በአካባቢው ጤና ባለስልጣናት የሚሰጡ ምክሮች ወይም መመሪያዎች ይከተሉ። ከፍተኛ ህመም ሊያስከትልበት የሚችለው ማን ላይ ነው? ኮቪድ-19 ሰዎች እንዴት ሊጎዳ እንደሚችል ገና እየተማርን ቢሆንም በእድሜ የገፉ፣ ከዚህ ቀደም የህክምና ችግሮችን እንደ ከፍተኛ ደም ግፊት፣ የልብ በሽታና የሳንባ በሽታ፣ ካንሰር ወይም ስኳር በሽታዎች ያለባቸው ሰዎች ከሌሎች ይልቅ ይበልጥ አደገኛ ህመም እንደገጠማቸው ታይተዋል። አንቲባዮቲክ ኮቪድ-19 ለመከላከል ወይም ለማከም ውጤታማ ናቸው? አይደሉም። አንቲባዮቲክ ወይም በባክቴሪያ ምክንያት ለሚከሰቱ በሽታዎች ብቻ እንጂ ለቫይረሶች ላይ አይሰሩም። ኮቪድ-19 በቫይረስ ምክንያት የሚመጣ በሽታ ነው። ስለዚህ አንቲባዮቲክ ውጤት የላቸውም። አንቲባዮቲክ ኮቪድ-19 ለመከላከል ሆነ ለማከም ጥቅም ላይ ሊውሉ አይገባም። ጥቅም ላይ መዋል የሚገባቸው በሐኪም ትዕዛዝ በባክቴሪያ የሚመጡ በሽታዎችን ለማከም ብቻ ነው። ኮቪድ-19 ለመከላከል ወይም ማዳን የሚችሉ መድኃኒቶች ወይም ሕክምናዎች አሉ? በምዕራቡ ዓለም የተሰሩ ባህላዊ ወይም በቤት ውስጥ የተሰሩ አንዳንድ ዘዴዎች ምቾት ሊሰጡ ወይም ኮቪድ-19 የህመም ምልክቶች ሊቀንሱ ቢችሉም አሁን ስራ ላይ ያለ መድኃኒት በሽታውን መከላከል ወይም መፈወስ ስለመቻሉ ምንም አይነት ማስረጃ የለም። የዓለም ጤና ድርጅት WHO ኮቪድ-19 ለመከላከል ወይም ለመፈወስ የሚችል አንቲባዮቲክ ጨምሮ ማንኛውም መድኃኒት በመጠቀም የሚደረግ የራስ ሕክምና አይመክርም። ይሁንና በአሁኑ ሰዓት የምዕራብና የባህል መድኃኒቶችን ጨምሮ የተለያዩ ሕክምናዎችን ሙከራዎችን በመካሄድ ላይ ይገኛሉ። የዓለም ጤና ድርጅት WHO የሕክምና ግኝቶችን እንደተደረሱ ወቅታዊ መረጃ ይፋ ማድረጉ ይቀጥላል። ለኮቪድ-19 ክትባት ወይም መድኃኒት ወይም ሕክምና አለ? እስካሁን የለም። እስከዛሬ ኮቪድ-19ን ለመከላከል ወይም ለማከም የሚውል ምንም አይነት ክትባትና የተለየ ጸረ ቫይረስ አንቲቫይረስ መድኃኒት የለም። ሆኖም በቫይረሱ የተያዙ ሰዎችን ህመሞቹን ለማስታገስ የጤና እንክብካቤ ማድረግ ይኖርባቸዋል። በአደገኛ ህመም ላይ የሚገኙ ሰዎች በሆስፒታል ሕክምና ማግኘት አለባቸው። ሰዎች ጥሩ እንክብካቤ ካገኙ ያገግማሉ። አንዳንድ ክትባቶች እና የመድኃኒት ሕክምናዎች በምርመራ ላይ ይገኛሉ። ክሊኒካዊ ሙከራ አማካኝነት እየተጣራ ይገኛል። ዓለም ጤና ድርጅት WHO ኮቪድ-19 የሚከላከሉ ወይም የሚያክሙ ክትባቶችና መድኃኒቶች ለመስራት የሚደረጉ ጥረቶችን እያቀናጀ ይገኛል። ራስዎንና ሌሎችን ኮቪድ-19 ለመከላከል እጅግ ውጤታማ መንገዶችን እጅዎን ወዲያ ወዲህ ማጽዳት፣ ሲያስሉ በተፈጠረ ክንድዎ ወይም በሶፍት መሸፈን እና ከሚያስሉ ወይም ከሚያስነጥሱ ሰዎች ራስዎ ቢያንስ 1 ሜትር ማራቅ ይኖርባቸዋል። ኮቪድ-19 ከሳርስ ጋር ተመሳሳይ ነው? አይደለም። ኮቪድ-19 የሚያስከትለው ቫይረስ እና እንደ አውሮፓውያን 2003 የተከሰተው Severe Acute Respiratory Syndrome ወይም ሳርስ የሚያስከትለው ቫይረስ ከዘረመል አኳያ ዝምድና አላቸው። ነገር ግን የሚያስከትሏቸው በሽታዎች በጣም የተለያዩ ናቸው። ሳርስ ኮቪድ-19 ጋር ሲነጻጸር ይበልጥ ገዳይ ነገር ግን ተላላፊነቱ እጅግ ዝቅተኛ የሆነ ነው። እንደ አውሮፓውያን አቆጣጠር 2003 ሳርስ ከኮቪድ-19 ጋር ሲነጻጸር ይበልጥ ገዳይ ነገር ግን ተላላፊነቱ እጅግ ዝቅተኛ የሆነ ነው። እንደ አውሮፓውያን አቆጣጠር ከ2003 በኋላ የትኛውም ዓለም ክፍል ምንም አይነት የሳርስ ወረርሽኝ አልተከሰተም። ራሴን ለመከላከል የመተንፈሻ ጭንብል ወይም ማስክ ማድረግ ይኖርብኛል? የኮቪድ-19 ምልክቶች ህመም ወይም በተለይ ሳል ካለብዎ ብቻ ወይም ኮቪድ-19 ሊኖርበት የሚችለውን ሰው እየተንከባከቡ ከሆነ ብቻ ማስክ ያድርጉ። የሚወገድ መተንፈሻ ጭንብሎችን ወይ face mask ጥቅም ላይ ሊውል የሚችሉ ለአንድ ጊዜ ብቻ ነው። ካልታመሙ ወይ የታመመ ሰው እየተንከባከቡ ካልሆነ የመተንፈሻ ጭንብል እያባከኑ ነው። በዓለም አቀፍ ደረጃ የመተንፈሻ ጭንብል እጥረት አለ። ስለሆነም የዓለም ጤና ድርጅት WHO ሰዎችን የመተንፈሻ ጭንብል ለትክክለኛ ዓላማ ይጠቀሙ ዘንድ ያስገነዝባል። የዓለም ጤና ድርጅት WHO የአስፈላጊ ሀብቶችን ያልተገባ ብክነትና የጭንብል ያለአግባብ አጠቃቀም ለማስወገድ ምክንያታዊ የሕክምና ጭንብል አጠቃቀም ይመክራል። የጭንብል አጠቃቀም ምክሮች እነዚህ ይመለከቱ። ራስዎንና ሌሎችን ኮቪድ-19 ለመከላከል እጅግ ውጤታማ መንገዶች እጅዎን ወዲያው ወዲህ ማጽዳት፣ እጆትን ወዲያውኑ ወዲያው ማጽዳት፣ ሲያስሉ በታጠፈ ክንዶ ወይም በሶፍት መሸፈን እና ከሚያስሉ ወይም ከሚያስነጥሱ ሰዎች ራስዎ ቢያንስ 1 ሜትር ማራቅ። እንዴት አድርገን ጭንብል እናጥልቅ፣ እንጠቀም፣ እናውልቅና እናስወግድ? ጭንብል በጤና አገልግሎት ሰጪ ሰራተኞች፣ በተንከባካቢዎች እና እንደ ትኩሳትና ሳል ያሉ የመተንፈሻ አካላት ህመም ምልክቶች በታዩባቸው ግለሰቦች ብቻ ጥቅም ላይ መዋል እንዳለባቸው ያስታውሱ። ጭንብሉን በእጅ ከመንካት በፊት እጅዎ በአልኮልና ነክ የእጅ ማጽዳት ወይም በውሃና በሳሙና ያጽዱ። ጭንብሉን ያንሱና ያልተቀደደ ወይም ያልተቆረጠ መሆኑን ያረጋግጡ። የላይኛው የጭንብሉ አካል ሽቦ ያለበት የትኛው እንደሆነ ይመልከቱ። ትክክለኛው የጭንብል ገጽ ወይም ቀለም ያለው ወደ ውጭ ወይም ከእርስዎ ተቃራኒ መሆኑን ያረጋግጡ። ጭንብሉን ፊትዎ ላይ ያድርጉ። የጭንብል ላይኛው ጫፍ ወይም ሽቦውን ከአፍንጫ ቅርጽ ጋር እንዲስተካከል አድርገው በመጫን ያጣምሙት። አፍዎንና ጉንጭዎን እንዲሸፍነው የጭንብሉን የታችኛው አካል ወደ ታች ይጎትቱት። ከተጠቀሙበት በኋላ ጭንብል ያውልቁ። ከጆሮውን ላይ ላስቲኩን ሲያወላልቁ የመበከል ዕድል ካላቸው የጭንብሉ አካላት ጋር ንክኪ ለማስወገድ ጭንብሉን ከፊትዎ እና ከልብስዎ ያርቁ። ከተጠቀሙ በኋላ በዝግ የቆሻሻ ማጠራቀሚያ ውስጥ ያስወግዱት። ከተጠቀሙ በኋላ በዝግ የቆሻሻ ማጠራቀሚያ ውስጥ ያስወግዱት። ጭንብሉን ከነኩ በኋላ ወይም ካስወገዱ በኋላ የእጅ ጽዳትዎን ይጠብቁ። አልኮል ነክ የእጅ ማጽጃ ይጠቀሙ ወይም በአይነት የሚታይ ቆሻሻ ካለብዎ በሳሙናና በውሃ ይታጠቡ። ከኮቪድ-19 incubation period ወይም ምን ያህል ነው? Incubation period ማለት አንድ ሰው በቫይረሱ ከተያዘበት አንስቶ የበሽታው ምልክቶች ማሳየት እስከሚጀምርበት ድረስ ያለው ጊዜ ነው። ኮቪድ-19 incubation period አብዛኛው ከ1 እስከ 14 ቀን ይገመታል። በአብዛኛው የተለመደው 5 ቀናት አካባቢ ነው። እነዚህ ግምቶች ተጨማሪ የመረጃ ግብዓቶች እንዲያገኙ ያስችላሉ። ሰዎች ከእንስሳት ኮቪድ-19 ሊይዛቸው ይችላል። ኮሮና ቫይረስ ከእንስሳት ላይ የተለመዱ ሰፊ የቫይረስ ቤተሰብ ናቸው። አልፎ አልፎ ሰዎች በእነዚህ ቫይረሶች ሊያዙ የሚችሉ ሲሆን ወደ ሌሎች ሰዎችን ሊያስተላልፏቸው ይችላሉ። ለምሳሌ ሳርስ ኮቭ ከሲቬት ድመቶችን ተያያዥነት የነበረው ሲሆን መርስ ኮቭ ደግሞ በራውዶማሪ ግመሎችን የሚተላለፍ ነው። ከኮቪድ-19 አመንጭ ሊሆኑ የሚችሉ እንስሳቶች የትኛው እንደሆኑ እስካሁን አልተረጋገጠም። ወደ እንስሳ ገበያ ከሄዱ ራስዎን ለመጠበቅ ከእንስሳ ጋር ወይም ከእንስሳቱ ጋር ከተነካኩ ነገሮች ጋር ቀጥተኛ ንክኪ ያስወግዱ። ሁልጊዜ ደህንነታቸው የተጠበቀ ምግቦች የመመገብ ልማድ ይኑርዎ። ያልበሰለ ምግቦችን ብክለትና ለማስወገድ ጥሬ ስጋ፣ ወተት ወይም የስጋ ክፍሎችን በጥንቃቄ ያዙ፣ ያስቀምጡ። እንዲሁም ጥሬ ወይም በአግባቡ ያልበሰሉ የእንስሳት ተዋጽኦን ከመመገብ ይቆጠቡ። ኮቪድ-19 ከቤት እንስሳ ሊይዘኝ ይችላል? ሆንግ ኮንግ አንድ ውሻ በቫይረሱ የተያዘ መሆኑ ቢታወቅም እስካሁን ድረስ ውሻ፣ ድመት ወይም ለማንኛውም የቤት እንስሳ ኮቪድ-19 ስለመተላለፉ ምንም አይነት ማስረጃ የለም። ኮቪድ-19 በዋናነት የሚሰራጨው በቫይረሱ የተያዘ ሰው ሲያስል፣ ሲያስነጥስ ወይም ሲያወራ በሚመነጩ ጠብታዎች አማካኝነት ነው። ራስዎን ለመጠበቅ እጅዎን ወዲያውኑ ወዲያ በደንብ ያጽዱ። የዓለም ጤና ድርጅት WHO በዚህና በሌሎች የኮቪድ-19 ርዕሰ ጉዳዮች ዙሪያ የሚያካሂዱት ምርምሮች በተከታታይ ይቀጥላል። ግኝቶችን በተደረሰ ጊዜ በአፋጣኝ ይፋ ያደርጋል። ቫይረሶቹ በቁሶቹ ላይ ምን ያህል ጊዜ ይኖራል? ኮቪድ-19 የሚያስከትለው ቫይረስ በቁሶቹ ላይ ለምን ያህል ጊዜ እንደሚኖር በእርግጠኝነት መኖር እንደሚችል እርግጠኝነት የለም። ነገር ግን ባህሪው እንደ ሌሎች ኮሮና ቫይረሶች ይመሳሰላል። ጥናቶች እንደሚጠቁሙት ኮሮና ቫይረስ እንዲሁም የኮቪድ-19 ቫይረስ ቅድመ መረጃዎች እንደሚጠቁሙት ከጥቂት ሰዓታት ጀምሮ እስከ ብዙ ቀናት በቁሶች ላይ ሊኖር ይችላል። ይህም በተለያዩ ሁኔታዎችን ሊለዋወጥ ይችላል። ለምሳሌ በቁሱ አይነት፣ አካባቢ፣ ሙቀት ወይም እርጥበት። አንድ ቁስ ቫይረስ ይኖርበታል ብሎ ካሰበ ቫይረሱን ለመግደል እና ራስዎንና ሌሎችን ለመከላከል በቀላል የንጽህና መጠበቂያ ያጽዱት። እጅዎን በአልኮል ነክ የእጅ ማጽዳት ወይም በውሃና በሳሙና መታጠብ ያጽዱ። አይኑና አፍንጫውን ወይም አፍንጫውን ከመንካት ይቆጠቡ። ኮቪድ-19 መኖሩ ሪፖርት ከተደረገ ከማንኛውም ቦታ የተላከ እቃ መቀበል አደጋ የለውም? አዎ የለውም። በቫይረሱ የተያዘ ሰው የንግድ እቃዎችን የመበከል እድሉ አናሳ ሲሆን ከተንቀሳቃሽ፣ ከተጓዥ እንዲሁም በተለያዩ ሁኔታዎችና የሙቀት አይነቶችን ከተጋለጠ እቃ ላይ ኮቪድ-19 በሚያስከትለው ቫይረስ የመያዝ እድሉ አናሳ ነው። ማድረግ የሌለብኝ ነገር? የሚከተሉት የኮቪድ-19 ላይ አይሰሩም እንዲሁም ጉዳት ሊያስከትሉ ይችላሉ። ሲጋራ ማጨስ፣ ጭንብሎችን ደራርቦ ማድረግ፣ አንቲባዮቲክ መውሰድ ወይም ከላይ ኮቪድ-19 መከላከል ወይም መፈወስ የሚችሉ መድኃኒቶች ወይም ሕክምናዎች አሉ ለሚለው ጥያቄ የተሰጠው መልስ ይመልከቱ። ይበልጥ ከፍተኛ የሆነ ህመም የመከሰቱ አደጋ ለመቀነስ በማንኛውም ሁኔታ ትኩሳት፣ ሳልና የመተንፈስ ችግር ካለብዎ በአፋጣኝ የሕክምና እንክብካቤ ያግኙ። እንዲሁም የቅርብ ጊዜ ጉዞውን ታሪክዎ ለጤና አገልግሎት ሰጪው መናገርዎ ያረጋግጡ። እነዚህ የኮሮና ቫይረስ ኮቪድ-19 ወረርሽኝ በተደጋጋሚ የሚነሱ ጥያቄዎችና መልሶቻቸው በእንግሊዝኛ ያቀረበው የዓለም ጤና ድርጅት WHO ሲሆን ወደ አማርኛ ትርጉም ያቀረበው ደግሞ አንኳር.com ነው። ለትርጉሙና ለየትኛውም እንዲሁም ይዘቱ ግብአት ላበረከቱ የአንኳር ተባባሪ ምስጋና እናቀርባለን። የዓለም ጤና ድርጅት የሚያደርጋቸው ማሻሻያዎች እንጠብቃለን። ለማስተካከል እንሞክራለን። እንጠንቀቅ፣ ርቀታችንን እንጠብቅ። በ record ያቀረብላችሁ ዲጂታል ወያኔ ነው። አመሰግናለሁ። ርቀታችንን እንጠብቅ።